በጣም ታመመችብኝ ለ6 ወር ያህል። እኔ ደግሞ እዚህ ቆሞ መሄድን አልፈልግም ነበር። እግዚአብሔርን ያልሆንኩት ነገር የለም። መድኃኒት ጠጣሁ፣ ራሴን በቢላ ሰውነቴን ቀዳደድኩኝ፣ ብዙ ነገር አድርሻለሁ።
ዛሬ የመጣሁበት ቪዲዮ እጅግ በጣም የሚያሳዝን ቪዲዮ ነው ማለት ነው። እሱም አንዲት እህታችን እንደኛ ስደተኛ እህታችን እንዳለመታደል ሆኖ እኛ ብዙን ጊዜ አረብ ሀገር የምንሰራ ልጆች በጣም መከራችን በጣም የበዛ ነው። ብራችን በቤተሰብ ጋር ስንበላ በብዙ ነገር በተለያዩ ሰዎች በ social media በቃ እኛ ብር ለማን እንደምንሰጥ ለማን እንደምናወጣ አንዳንድ ያናውቀውም እውነት ለመናገር፣ ምክንያቱም ይህንን ብር የምናገኘው ሜዳ ላይ ወይንም መጥረጊያ ላይ እየጠረግን ሁሉ የምናገኘው ይመስለኛል። አንዳንዶች በተለይ ብር እንዴት መያዝ እንዳለባቸው፣ ብር ለማን መስጠት እንዳለባቸው ሁሉ የማያውቁ ልጆች አሉ። እውነት ለመናገር ውድ ቤተሰቦች እንግዲህ ከመግቢያ ላይ ያያችኋት ቀንጨብ አድርገን አይተናታል ማለት ነው። እንዲሁም ብዙዎች እየተቀባበላችሁት ነው ማለት ነው፣ ዩቲዩብ ላይም ቲክቶክ ላይም። ነገር ግን አሁን ያልተመቸኝም ግን ሆኖም ሳለ ያው ታውቁታላችሁ አረብ ቤት ማለት ነው። በጊዜው ሁሉም ነገር አይመችም። ግን ሰላም አላልኳችሁም አይደል? ጉድ እኮ ነው። አቤት በቃ እኔ የአረብ ሀገር ሴቶች ሲነኩ አልወድም። በቃ ደም ብዛቴ ነው የሚመጣ፣ ያቅለሸልሸኛል እንደ እርጉዝ ሴት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ለዚህ ቻናል አዲስ ካልሆናችሁ ቤተሰብ ሁኑ ማለት ነው። በቅንነት ቤተሰብ የምትሆኑትንም እጅግ በጣም እናመሰግናለን። በጣም መልካም እህቶች አላችሁ፣ ወንድሞች ብዙዎች አላችሁ። እውነት ለመናገር የሰው ደስታ የሚያስደስታችሁ እንግዲህ ከእናንተ ከመልካሞች ቢያደርገኝ ደስ ይለኛል ማለት ነው። ግን አይደለሁም። እና እንግዲህ ዛሬ የመጣሁበት ቪዲዮ በጣም የሚያሳዝን ቪዲዮ ነው ማለት ነው። እሱም የመጣሁበት ያው ስለናብርሽ አይደለም የመጣሁት። እንግዲህ አንዲት እህታችን ከመግቢያ ላይ እንዳያችኋት እንደኛው ስደተኛ እህታችን በአረብ ሀገር የምትኖር እህታችን ናት ማለት ነው። እሱም እንግዲህ ምንድነው ይቺ እህታችን ወጥታ እንደምትሰራ ነው እየተናገረችው ያለችው። ሆኖም ሳለ ያ ወጥተው ሲሰሩ እንግዲህ ህጋዊ አይደሉም፣ ሊቃማ ወይንም ከተለያየ ነገር ህገ ወጥ ናቸው ማለት ነው። እና እንግዲህ ያው ሳውዲ የ I think ሳውዲ ስላለው ሳውዲ ያልኩኝ ማለት ነው፣ ይቅርታ። የዱባይ መንግስት ያው እንግዲህ ህገ ወጥ ለሚሰሩት የሆነ አዋጅ አውጥቶ ነበር ማለት ነው። ነገር ግን ይቺ ልጅ እንግዲህ እጅግ በጣም እንግዲህ ብዙዎች ብር እየከፈሉ ነው ይሄንን ሊቃማቸውን ያሰሩት ማለት ነው። ነገር ግን በዚህ ልክ የሰው ልጅ እንዴት ማሰብ ይሳነዋል? እውነቴን ነው የምላችሁ ከምር እኔ አንዳንዴ በቃ አሁን ማንን ነው የምናምነው? እኔ ማንን እንመን ነው የምልህ፣ የምሬ ነው የምላችሁ። እኛ ያለነው ሰው ሀገር ላይ ነው። በቃ አንዳንድ ነገር ማድረግ እንፈልጋለን። እኛ የምንኖረው አባቶች እናቶች ጥሬ ቆሎ በልተው እየኖሩ ገዳም ላይ ለእኛ ጸሎት ስለሚያደርጉልን ነው። እኛ በእነሱ ኃይል ነው ያለነው አይደለ እንጂ እኛ ያለነው ባዳ ሀገር ነው እንደምታውቁት፣ ምንም ከሌለበት የእነሱ ጸሎት ነው እዚህ ያደረሰን፣ የእነሱና የአባቶቻችን ጸሎት ነው እዚህ ያደረሰን። ስለዚህ እኛ ደግሞ ከምንሰራው አምስትም ሆነ 10ም ሆነ ሰው እንዳለው ነው አይደለ? አምስት አስር የሚለው ነገር ግን እኛ ማንን አምነን ነው በቃ ብር የምንልከው? እኔ እኮ አሁን እኮ በቃ እኔ ለማንም ብር መስጠት አቁሜያለሁ። እግዚአብሔር እኔ በቃ already ብር እንኳን ሲጠይቁኝ የለኝም ማለት አቁሜያለሁ። የምር ምክንያቱም ሚዲያ ላይ ሁሉም ሌባ፣ ሁሉም አጭበርባሪ፣ አንድም ለእውነት የሚሰራም የለም። እግዚአብሔር ነው የምላችሁ፣ ሁሉም ሌባ። እህቶች ብራችሁን ያዙ። ማንም እየመጣ እኔ ሁሉም ሌባዎች ናቸው። አንድ በቤተ ክርስቲያን እንኳን ራሱ እንትን የሚሉ እነዛ ማን ነበሩ? በጣም ብዙዎች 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 ናቸው። ቲክቶክ ላይ አሁን የእህቶችን ብር ሸክፈው ራሱ የት ሀገር ነው የሄዱት? እኔ ስም አንዱ ማን ነበር? ይሄ ሚኪ ነው ማን የምትሉት የሚባለው ይሄ ቢኒ እነ ልጅ ቢኒ። እንደገና ደግሞ ይሄ በቅርብ ደግሞ ነጠላ ለብሶ እኔ ኦርቶዶክስ ላይ ምናምን እያለ እንትን የሚል፣ እንደገና ደግሞ ባለማተቡ ብዙዎች ብዙዎች በቤተ ክርስቲያን ስም እየተጠጉ እኛ አረብ ሀገርን እህቶች እኔ በጣም በቃ ብራችን ብዝብዝብዝብዝ ነው ያደረጉት። እኛ አንዳንዴ ለምን ትምህርት አንወስድም እንዳንል ደግሞ በቃ እኛ ብር ተርፎን ወይንም ሜዳ ላይ ስለምናገኘው ወይንም መጥረጊያ ላይ እየጠረግን ስለምንል አይደለም። ነገር ግን እኛ ችግርን ረሃብን ስለምናውቀው ካለን አምስት አስር እያልን ነው የምናወጣ እንጂ እኛ ወይ ጅል ሆነን፣ አንዳንዶች እኮ እኛን እኮ ጅል እንደ ጅል ነው የሚያዩን። የምሬ ነው የምላችሁ፣ ልክ እንደ ጅል። እኛ ጅሎች አይደለንም፣ ግን ችግርን ስለምናውቅ መከራን ስለምናውቅ ነው ለሁሉ ነገር ፈጥነን የምንደርስ።
እንደዚህ እያለን እየደረስን ራሱ ማንም ክፍት እየመጣ ራሱ ስለኛ የሚከፈቱ፣ ስለኛ mood የሚይዙ፣ ስለኛ ብረት ድስት ማጠብ፣ ስለኛ ምን የሚያወሩት በጣም በርካታዎች ናቸው። እውነት ለመናገር እንደዚህ እየሆነን ራሱ ማለት ነው። ስለዚህ ቆይ የአረብ ሀገር ሴት ምንድን ነው? ምን ኃጢአት ሰርታ ነው መከራዋ በዚህም በዚያም በዚህም በቃ ሁሉም እየተነሳ የአረብ ሀገርን ሴት ካልተናገረ ያመዋል። በቃ ሁሉም በቃ ታጣፍጣቸዋለች። የአረብ ሀገርን ሴት ሲናገሩ በቃ ደስ ይላቸዋል። የአረብ ሀገርን ሴት ሲናገሩ በቃ ያጣፍጣቸዋል። እኔ አንዳንዴ ስለሚወዱን ነው ሁሉ ብዬ እላለሁ። እውነቴን ነው የምላችሁ። ምክንያቱም ሁሉም ማንም ቅራቅንቦ ተራ እየመጣ ከአረብ ሀገር ሴት ላይ ነው የሚለፋደደው። የአረብ ሀገር ሴት ናት የቋንቋ መፍቻቸው፣ በቃ የአፋቸው መፍቻ የአረብ ሀገር ሴት ናት። ከእሷ ጋር ነው እየመጡ አፋቸውን የሚከፍቱ ማለት ነው። ምድረ ለአጫም ዝርክርኩላ። ስለዚህ እንግዲህ ይህች እህታችን እውነት እኔ በጣም ነው ያዘንኩት። እንግዲህ እናቷን ነው I think አባቷ እንደታመመ ሁሉ እየተናገረች ነበር። ነገር ግን ይሄ ልጅ እንግዲህ ሊቃማ እንደሚያሰራላት ተባብለው 20,000 ብር በየትኛው ሀገር ነው? 20,000 ድራም ማለት እኮ እውነቴን ነው የምላችሁ 8,000 ድራም አወጣን እያሉ ብዙዎች እንዴት ነው እብድ ሲሆኑ ነበር። አንዴ እንቅልፌን ሳልተኛ አንዴ ምን አድርጉ እያሉ ግን 20,000 እኔ አንዳንዴ ሰው ለምን እንደማናማክር ግራ ግብት ይለኛል። እውነቴን ነው የምላችሁ በቃ ሁሉን ነገር እኔ አውቃለሁ፣ ከኔ የበለጠ ሰው የለም። 20,000 ድራም እንዴት ነው ለሊቃማ ወጣ? ስንቶች ነው ምናልባት በዛ ከተባለ 10,000 ብር ነው የሚያወጡ። ከዛ ውጭ ግን እንደዚህ አይነት ነገር የለም። ስለዚህ ይህች ልጅ 20,000 ድራም ሰጥተው ራሱ ሊቃማዋን እንኳን ቢያወጣላት ምንም ችግር የለም ነበር። ነገር ግን ይሄ ልጅ ብሩን ተቀብሎ ሁሉንም ተቀብሎ ልጅቱን እንግዲህ ወደ ኢትዮጵያ ነው ያሳፈራት። ለምን እንዳትጠይቀው፣ ለምን እንዳትጨቀጭቀው፣ already ለመመለስ በጣም ብቻ ከባድ ነው። እውነቴን ነው የምላችሁ። በዚህ ልክ እንዴት ሰው ይወርዳል? በዚህ ልክ እንዴት ሰው አያስብም እንዴ? እኛ ኢትዮጵያውያን እኮ በቃ መተሳሰብ አቁመናል። ከምር ነው የምላችሁ፣ በቃ መተሳሰብ የሚባል አቁመናል። በጭራሽ እንዴት በሰው ልጅ እንደዚህ ይጨከናል? እቺ እህታችን ስደተኛ እህታችን የምትንከራተት ናት። ምን አለ እንደው ቢያንስ 20,000 ብር እንኳ ወስዶ ቢያንስ እንኳን ማለት ነው አስቦ ወይ ከ20,000 ብሩ አልሆነችም ወይንም ከሊቃማው አልሆነችም። ይሄ ልጅ እኮ ሁሉንም ነው የከዳት። እኛ እኮ ስበሳችን ሀበሻ ለሀበሻ እኮ ተጨቃንቅነናል። አሁን እኮ በቃ የምር ከሀበሻ ሀበሻ ለሀበሻ ይልቅ አረቦች ይሻሉናል ለእኛ፣ አረቦች ናቸው የሚሻሉ በአሁን ሰዓት ማለት ነው። ስለዚህ እኔ በጣም ነው የተሰማኝ እውነቴን በቃ ሚዲያ ላይ ያሉት ሁሉም ሌባዎች፣ ቲክቶከሮች፣ ሁሉም ሌባ ሞላጫ። እኔ ምን እንደምል ራሱ እኔ ግራ ነው ግብት የሚያደርገኝ። እውነቴን ነው የምላችሁ። ይህን ያህል በ20,000 ድራም ማለት አሁን ስንት ብር እንደሚሆን በጣም ከባድ ነው። እግዚአብሔር ሀገራችን ሰላም ቢያደርግልን እኮ የ20,000 ብር እኮ በዛ እኮ አስቡት ምን ስራ እንደምሰራበት እናውቀዋለን። እንግዲህ አሁን ምንዛሬ ጨምረዋል ምን ብሏል። ግን ያው ሀገራችን ሰላም ስለሌለ አይደለም 20,000 ነጥብ ራሱ ቢኖረን ማፊ ፋይዳ። ምክንያቱም ሀገራችን ሰላም አይደለም ለዛ ለዛ በማለት እንጂ ይህን ያህል ብር አውጥተሽ እኔ እንጃ። እኔ በጣም ከባድ ነው። በዚህ ልክ ሰውም ወርዶ በቃ ማሰብ እንዴት የሰው ልጅ ይሳነዋል? እውነቴን ነው የምላችሁ እህቶች፣ እኔ ብራችሁን ያዙ፣ ለማንም አትስጡ። ደግሞ አማክሮ ከእናንተ የተሻለ ከኛ የተሻለ ሰው እኮ በእውቀት እኮ አለ። መጥፎ ሰው እንዳሉ ሁሉ ጥሩ ሰዎች አሉ። ስለዚህ እነዛን አማክሮ። ይሄ 20,000 ብር እንግዲህ እኔ በጣም ከባድ ነው። ከምር አማክሮ ዝም ብላችሁ ብቻ ብር ስላላችሁ አረብ ሀገር ላይ እኛ የምንሰራ አረቦች ብን ታመን ራሱ አንተኛም። እግዚአብሔርም ደክሞን ራሱ እንኳን ትንሽ ተኝተን እንቅልፍ ጭንፍር ሲያደርገን እንዴት እንደሚጠሩ እንዴት እንደሚያስደነግጥ ከሌለን ራሱ ወይ ካልሰማናቸው ስልክ ደውሎ የሚቀሰቅሱት ነገርስ የምር ልጁ በቃ ታመን አንተኛም። ብዙ ነገር even እንኳን እየጠሩን ራሱ ካልሰማናቸው 10 አመት ስንት ዓመት እዛ የበለጠ ተቀምጠን ለእኛ respect የላቸውም አረቦች። በጣም የወረደ ነው። እና እንደዚህ እያደረግን የምናገኘውን ብር ለማንም ዝርክርክና ለማንም ወሮ በላ የምንሰጠው ምንም በተመለከተ ነው። የምር እኔ አንዳንዴ በተቀባዩ አይደለም እንትን የምለው። አብዛኞቹ ደግሞ አሁን ደግሞ ወደ አሜሪካን ሰዳችኋለን ምናምን እያሉ ራሱ ብር እየተቀበሏችሁ ነው አሉ። ወደ 200,000 ብር። ቆይ እናንተ ከሰራችሁ እኮ አረብ ሀገር እኮ አሜሪካ ነው። ኧረ ተው እህቶች እህቶች፣ 200,000 ብር ከፍላችሁ አሜሪካን ሀገር የምትሄዱ እኔ ብቻ ምን እንደምል አላውቅም። እኔ DV መጥቶላችሁ ነው በቪዛ ነው በምንድን ነው? ዝም ብላችሁ ብቻ ከምር እኔ ከባድ ነው ብቻ። ለማንኛውም ቤተሰቦች የምናደርጋቸውን ነገሮች ቆም ብለን ብንሰማ ምን እንደምንሰራ ቆም እያልን እናስብ። እውነቴን ነው የምላችሁ ብዙ ነገሮች እየሆነ ነው እኛ ብር የምናመጣው ብዙ መስዋዕት ብር ለማግኘት የሰው ፊት እናያለን። ብር ለማግኘት አንገታችን እንደፋለን። ብር ለማግኘት ብዙ ነገር እናያለን። ብር ለማግኘት ልጅ ሁነን መተን ማዲያት በማዲያት ሁነን ሰውነታችን ጨርሰን ብዙ ወዛችን ጨርሰን ፀጉራችን ጨርሰን ብዙ ነገራችን ራሳችን ጥለን ነው የምንሰራ። ስለዚህ ጥንቃቄ ልናደርግ ይገባል። ከኛ የተሻለ ሰው አለ እኮ በእውቀት ከምር። እኔ ምን እንደምል ማወራው ራሱ በጣም ነው ግራ የተጋባኝ እውነት ለመናገር። እና ይህንን ያህል ካልኩኝ ብዙ ማውራት አልፈልግም። ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰቦች። ግን ሁላችንም ጥንቃቄ ልናደርግ ይገባናል ለምናደርጋቸው ነገሮች። Social media ላይ ያየነው ሁሉ ብር የምንሰጥ ከሆነ በጣም ከባድ ነው። ሌባ ነው ሁሉም social media ያለው ሁሉም ትልቁም ትንሹም ሌባ፣ ሞላጭ፣ አጭበርባሪ የማያደርጉትን አድርጋለሁ። አንዴ ቤተክርስቲያን እናሰራለን ብለው ወፍ የለም። አንዴ የተራበ እንረዳለን ብለው ወፍ የለም። ስለዚህ ብራችሁን ያዙ። ከአሁን በኋላ ለማንም ብር አትስጡ። እውነቴን ነው የምላችሁ ቤተሰብ፣ አስፈላጊ ከሆነ ለቅርብ ቤተሰብ ልካችሁ ያርጉላችሁ፣ ምንም ችግር የለውም እንጂ ለማንም ለምታውቁት እዚህ ሚዲያ ላይ የተዝረከረከ ብራችሁን እየሰጣችሁ እዚህ ልጅነታችሁን አትርሱ በሰው ሀገር።